ቢስሚላህ አልሐምዱሊላህ። ኢስላም ድንቅ የህይወት ዘርፍ፣ ኢስላም ድንቅ እምነት፣ የኢስላም ወይ ደግሞ የመጨረሻው የመደምደሚያና የመጨረሻው ነቢይ፣ ድንቅ የሆኑ ነቢይ፣ ድንቅ የሆኑ መልእክተኛ። ልዩ ታሪክ እንሰማለን። በተለይ ወታደራዊ የሆኑ ህግጋትን የሚመለከት ነው። ፈሐያኩሙላህ እስከ መጨረሻው ድረስ እንድትከታተሉን በትህትና እንጋብዛችኋለን። ጀዛኩሙላህ ኸይር። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ አማ ባዕዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፈሐያኩሙላህ። ወንድሞቼ እና እህቶቼ በያላችሁበት ሰላም ኑሩልን። አላህ በኸይር ውስጥ ያቆያችሁ ያ ረበል ዓለሚን። እንደሚታወቀው ሁሉ በዓለም አቀፍ ህግጋቶች እስከ ዛሬው ድረስም የሚሰራበት ህግ አለ። በዚህም ህግ መሰረት አንድ ሰው የሀገሩን ወታደራዊ ሚስጥር ለጠላት አሳልፎ ከሰጠ የሚያጋጥሙ ከባድና እጅግ ትልቅ የሆነ ክህደት፣ በዚህ በክህደት ነው የሚቆጠረው። ወታደራዊ ሚስጥር ማውጣት የአንድን ሀገር ማለት የሀገርህን ቀላል ነገር አይደለም። እናም ከዚህ ጋር በማነጻጸር ይህ ዛሬ የምንመለከተው ቂሳ የሓጢብ ኢብን አቢ በልተዓ የሚባል ሰሓቢ ታሪክ ነው። ይህ ሰሓቢ ሓጢብ ኢብን አቢ በልተዓ ኢማም ቡኻሪና ሙስሊም በዘገቡት እና ሌሎችም በዘገቡት ሐዲታቸው ውስጥ ከአልይ ብን አቢ ጣሊብ ረዲየላሁ አንሁ የተላለፈ ሐዲት ነው። በሁለቱ ሰሒሖች ውስጥ እና በሌሎችም ማለት ነው። ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላል ዓሊይ ብን አቢ ጣሊብ እኔን እንዲሁም ደግሞ አዙበይርንና አልሚቅዳድ ብን አምርን ወደ አንድ እጅግ ልዩ የሆነ ተልእኮ ላኩን። ነቢ ሰለላሁ ዐለይሂ ወሰለም ምን ብለው ላኳቸው? ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለው ላኳቸው። ረውደት አልኻክ የሚባል ቦታ ነው። ረውደት አልኻክ የሚባል ቦታ ሂዱ። አሁን ያሉት መዲና ላይ ነው። Okay። ይሄ ደግሞ ታሪክ ከፈትሑ መካ በፊት የነበረ ታሪክ ነው። ፈትሑ መካ እንግዲህ እንደምታውቁት በ8ኛው ዓመተ ሂጅራ ላይ የተከሰተ ገዝዋ ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ረውደት አልኻክ ሂዱ። Okay። እዚያ ስትደርሱ ደብዳቤ የያዘች ሴት ታገኛላችሁ። እናም ደብዳቤውን ተቀበሏት ተቀበሏት ብለው ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ምርጥና ድንቅ የሆኑ ሰሓቦች ላኩ። አልይ ብን አቢ ጣሊብ። አልይ ብን አቢ ጣሊብ ታሪኩን አውርተናል ከዚህ በፊት። እንደገና ደግሞ አዙበይር ብን አልዓዋም አልሐዋሪ ሐዋሪ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሚቅዳድ ብን አምር ልዩ የሆነ ሰሓቢ። እነዚህን ድንቅ ፈረሰኞች ነቢይ ሰለላሁ ዐለይሂ ወሰለም ረውደት አልኻክ ሂዱ፣ እዛም ስትደርሱ ደብዳቤ የያዘች ሴት ታገኛላችሁ፣ ደብዳቤውን ተቀበሏት። አንድ አረፍተ ነገር አለቀ። እንዴት ነው የምንቀበላት? የት ነው የምናገኛት? ምን አይነት ምልክት አላት? የለም። ሰሓቦች ናቸው። ይህ ነገር የአላህ ስብሓነሁ ወተዓላ ትዕዛዝ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የአላህ ትዕዛዝ ነው። ምንም ያለ ምንም ጥርጥር ሄደው አከናውነውት እንደሚመለሱ ስለሚያውቁ አልጠየቁም። ሄዱ። ነቢይ ሰለላሁ ዐለይሂ ወሰለም መግለጽ ቢኖርባቸው ይገልጹላቸዋል። ተግባባን። ነቢይ መግለጽ ቢኖርባቸው እንዲያርጉ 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 ማለት ቢኖርባቸው ይነግሯቸዋል። ነገር ግን አላደረጉትም። ምክንያቱም በአንድ አረፍተ ነገር ይሄን የሚያክል ትልቅ ተልእኮ ሰጥቷቸው። እናም ምን ይላል አልይ ብን አቢ ጣሊብ፣ ወደዚያም ባመራን ጊዜ ፈረሶቻችን በፍጥነት ይጋልቡብን ነበር። ፈረሶቻቸው በጣም እነሱ ካሰቡት የበለጠ ይጋልባሉ። የአላህ ትዕዛዝ ወሊላሂ ጁኑዱ ሰማዋቲ ወልአርድ፣ የምድርና የሰማያቶች ወታደሮች ለአላህ ናቸው። ሁሉም ለአላህ ታዛዥ ነው። እናም ልክ ረውደት አልኻክ የሚባለው ቦታ በደረሱ ጊዜ ሴትዮዋን አገኘናት ይላል አልይ ብን አቢ ጣሊብ። እናም ደብዳቤውን አውጪ አሏት። በቀጥታ ሴትዮዋን እዛ ቦታ ደረሱ፣ ሴት ታገኛላችሁ፣ ደብዳቤ ተቀበሏትና ኑ ነው ያሉት። ልክ እንዳገኟት ሴትዮዋን አንቺ ማነሽ? የት ነው የምትሄጂው? ድድድድ የለም። በቀጥታ ወደ ጥያቄያቸው ወደ ታዘዙት ያዝሽውን ደብዳቤ አምጪ አሏት። ኧረ እኔ ምንም ደብዳቤ አልያዝኩም ምናምን ብላ ለመካድ ሞከረች። እናም እሷም ምንም ደብዳቤ አልያዝኩም ባለች ጊዜ ደብዳቤውን አውጪ፣ ተመልከት፣ ትዕዛዝ ነው፣ ያለበለዚያ እንፈትሽሻለን አሏት። ፍተሻ ከመጣ ደግሞ ቅጣቱ ይበረታል። ምክንያቱም ክዳለች፣ አላይ የለም ብላ ተፈተሻ ቢገኝስ ደግሞ ሲፈተሽ ምናልባት መጥፎ አይነት ቦታ ልትፈተሽ ትችላለች። ግዴታ ደግሞ ደብዳቤውን ይዘው መመለስ አለባቸው። እንደዛ ባሉ ጊዜ ብላ ሹሩባዋን መፍታት ጀመረች። ሱብሓነላህ ሱብሓነላህ። ከተጎነጎነው ፀጉሯ ውስጥ አረገችና ፈታችውና ሰጠቻቸው ደብዳቤውን። እነሱም ደብዳቤውን ወሰዱትና ወደ ነቢይ ሰለላሁ ዐለይሂ ወሰለም ተመለሱ። እናም ምን ነቢይ ሰለላሁ ዐለይሂ ወሰለም ተቀበሏቸው፣ አላነበቡትም። ሄደው ለነቢይ አስረከቡ። ለነቢይ ሰለላሁ ዐለይሂ ወሰለም ባስረከቡ ጊዜ ምን ይላል? ከሓጢብ ኢብን አቢ በልተዓ ይላል። በመካ ለሚገኙ ሙሽሪኮች የተጻፈ ደብዳቤ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየተዘጋጁበት ስላሉት ሙሽሪኮች ማወቅ የሌለባቸው ሚስጥር ነው። በሚስጥር ነቢ ሰለላሁ ዐለይሂ ወሰለም መካን ሄደው ለመውረር እየተዘጋጁ ናቸው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዛ ጉዳይ የሚገልጽ ደብዳቤ ነበር። ያ አላህ፣ ነቢ ለአንድም ሰው እንዳይነገር አዘዋል። ምንም አይነት ሚስጥር እንዳይወጣ ከልክለዋል ሰለላሁ ዐለይሂ ወሰለም። እናም ለካ ሐጢብ ብን አቢ በልተዓ እችን ሚስጥር ሹክ ብሎላቸዋል። እናም ነቢይ ሰለላሁ ዐለይሂ ወሰለም ሐጢብን ጠርተውት ምንድን ነው ይሄ አሉት። ምንድን ነው? አልቸኩሉም ለመቅጣት። ምክንያቱም ማወቅ አለባቸው። ይጠየቃል። ኢስላም ነው፣ ሚዛን አለ፣ እኩልነት አድል አለ የአላህ ስብሓነሁ ወተዓላ። በጠየቁት ጊዜ እሱም የአላህ መልእክተኛ ሆይ አይቸኩሉብኝ፣ ቶሎ ወዲያው አንገቱ የሚቀላ መስሎታል፣ የሚገደል መስሎታል። አይቸኩሉብኝ፣ እኔ ከነሱ ጎሳ ያልሆንኩኝ ሆኖም ግን ከቁሬሾች ቃል ኪዳን የነበረኝ ሰው ነኝ። ከቁሬሾች ጋር ቃል ኪዳን ገብቷል። እናም ነገር ግን ከእርስዎ ጋር ያሉት ሙሃጅሮች እንግዲህ ከመካ ወደ መዲና የተሰደዱት መካ ውስጥ ወይ ዘመድ አላቸው ቤተሰቦቻቸውንና የተለያዩ ሁኔታ የሚታደጉበትን የሚከላከሉበትን የቅርብ የሆነ ዘመዶች አሏቸው። እኔ ግን ይህ ዝምድናም የለኝም፣ በጋብቻም ቢሆን ምንም ነገር ሁሉ ነገር አልፎኛልና እንደው እቺ ምስጢር ሹክ ብዬላቸው እንደው ለኔ ሰበብ ትሆንልኝና እዛ የቀሩትን ቤተሰቤትና ሀብቴን ይጠብቁልኝ እንደው እንዳይጎዳብኝ በማሰብ ነው ይሄንን ያደረግኩት ብሎ ለነቢ ሰለላሁ ዐለይሂ ወሰለም ነገራቸው። እንደ ውለታ ትሆንለት ዘንድ አስቦ ማለት ነው። እቺ ምስጢር ከነገራቸው እንደ ውለታ ይቆጥሩትና እሱን ቤተሰቡንና ሀብቱን እንዲጠብቁለት ነው። እናም ከእስልምናም ለማፈንገጥ አስቤ አይደለም ፈጽሞ፣ ወይ ደግሞ ለሙናፊቅነትም ድርጊት አይደለም፣ ከእስልምናም ወደ ክህደት ለመመለስ ወድጄም አይደለም ብሎ ዘረዘረላቸው ለነቢ ሰለላሁ ዐለይሂ ወሰለም። ነቢዩም ሰለላሁ ዐለይሂ ወሰለም ይሄንን እንደሰሙ ለሰሓቦች ተሰብስበው ለነበሩ ሰሓቦች እውነቱን ነግሯችኋል አሏቸው። እውነቱን ነግሯችኋል አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ዑመር ደነገጠ። ዑመር ተቆጣ። ዑመርን ታውቃላችሁ፣ ቁጡ ነው። ያ ረሱላላህ አንገቱን ልቅለዋል። ይሄ ሙናፊቅ ሚስጥራችንን የሚያወጣ ይህን የሚያክል ወታደራዊ ምስጢር ያባከነብንን ሊያባክን የነበረን፣ አልሐምዱሊላህ ሚስጥሩ አልባከነም፣ ተይዟለች ሴትየዋም። እንደገና ደግሞ ይኸው ደብዳቤውም ተመልሷል፣ እጃቸው ገብቷል ነቢ ሰለላሁ ዐለይሂ ወሰለም። እናም ነቢ ሰለላሁ ዐለይሂ ወሰለም በዚያ በተረጋጋ አንደበታቸው ምን አሉ? ይህ ሰው በበድር ዘመቻ ተሳታፊ ነበረ፣ ምን ያሳውቃል አሉት ለዑመር። አላህ የበድር ዘመቻ ተሳታፊዎችን አስተውሏቸው ምን አለ አላህ ሱብሓነሁ ወተዓላ? የፈለጋችሁትን አድርጉ እኔ ታርቄያችኋለሁ ብሏቸዋል አላህ ሱብሓነሁ ወተዓላ። ይህንን አስታወሱ ለዑመር።
ነገር ግን አላህ ስብሓነሁ ወተዓላ ከዚህ ድርጊቱ የሚቀጥል ነገር እንዳይመጣ ሙእሚኖችን ለማስጠንቀቅ አላህ ስብሓነሁ ወተዓላ በሱረቱል ሙምተሐና ምን ብሏል? ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አውልያ ቱልቁነ ኢለይሂም ቢልመወዳ የሚለውን ረጅሙን አያ አወረደ አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሆይ ጠላቶቼንና ጠላቶቻችሁ ወዳጆች አድርጋችሁ አትያዙ፣ ወዳጆች አድርጋችሁ አትያዙ አለ አላህ ስብሓነሁ ወተዓላ። እና አያው ረጅም ነው። ሐጢብም በዚህ በእስልምና ታሪክ ውስጥ ምርጥ ስራዎች ያሉት ሰው ነው። እቺ ስህተት ነች። እንደው ድንገት ራሱን ለማትረፍ ቤተሰቡን ለማትረፍ፣ ሁሉም ሰው ለቤተሰቦቹ በጣም ይሳሳል። እቺ እንደው የሆነች ነገር እንደው ብትጠቅመኝ ብሎ አስቦ ነው። እጅግ ድንቅ ስራዎች ያሉት ሰው ነው በኢስላም ታሪክ ውስጥ ሐጢብ ኢብን አቢ በልተዓ። ይህ በስህተት ለጠላቶች ሊያቀብል የነበረው የሆነ ምስጢር ቢሆንም ነቢ ሰለላሁ ዐለይሂ ወሰለም አልቀጡትም፣ ሐቂቃውን ስለተናገረ። የበድር ዘመቻ ደግሞ ተሳታፊ ነው። በድር ላይ ትልቅ ገድሎችን የሰራ ሰው ነው ሐጢብ ኢብን አቢ በልተዓ። እናም በዚህ አይነት ሁኔታ ነቢ ሰለላሁ ዐለይሂ ወሰለም ይቅር ባይነታቸውን፣ ርህራሄያቸውን፣ ደግነታቸውንና በአጠቃላይ መልካም የሆኑ ባህሪያትን ሁሉ የተላበሱ ሰው መሆናቸውን ነቢ ሰለላሁ ዐለይሂ ወሰለም ይህ ድንቅ የሆነ ታሪክ ያሳውቀናል ማለት ነው። ይህ እንቁና ድንቅ የሆኑ የኢስላም ነቢ ሰለላሁ ዐለይሂ ወሰለም እንደ አይናችን የምንወዳቸው ከነፍሶቻችን በላይ ልንወዳቸውም የሚገባው ለዚህ ነው። ያ ረቢ ሁላችንም የእሳቸውን ፈለግ ተከታዮች የሚሆኑ አድርገን ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላል ወል ኢክራም። እናም ወንድሞቼ ሁላችንም እንዲህ አይነት የተረጋጋ አንደበት ያላቸው ያድርገን። ቶሎ ብለን የምንቸኩል፣ ለውሳኔ የምንቸኩል አንሁን። አንድ ሰው ሲያጠፋ ለምንድን ነው እንዲህ ያደረግከው ብለን የሚጠይቁ እንሁን፣ እንጠይቅ። ለምንድን ነው ይህ ሰው ያጠፋው? ከሰማንም አይ ሰበብ ይኖራል ብለን እንበል። እሱን እስከምንጠይቅና እስከምናረጋግጥ ድረስ አንቸኩል ለውሳኔ። ያ ረበል ዓለሚን፣ ያ ረቢ ወፍቀን ያ ረበል ዓለሚን። እናም ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በሚቀጥለው ፕሮግራም በሰላም ያገናኘን። ቪዲዮውን like፣ share፣ subscribe አድርጉ እንዳትረሱ። ቤተሰብ ሁኑ። Subscribe በማድረግ አዳዲሶች። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።